PocketFi airdrop ላይ ተሳትፎ ለነበራችሁ farming መች እንደሚቆምና እንደዚሁም ስለ token ና አዳዲስ መረጃዎች ወጥተዋል፣ እሱ እንመለከታለን። ከዚህም በተጨማሪ ደግሞ Blum airdrop listing ኡን አራዝሟል እየተባለ ይገኛል። ስለ እሱም ወሳኝ የሆኑ ነገሮችን የምንመለከትናል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ ይጠቅመኛል ብላችሁ ካሰባችሁ subscribe በማድረግ የኛ ቤተሰብ መሆን ነው። ወደ ፕሮግራሙ እናልፋለን እና PocketFi airdrop ላይ ስትሳተፉ ለነበራችሁ December 25 ላይ mining እንደሚያቆም በ official page ኣቸው ላይ announce አድርገዋል። እና ከዚህ ጋር ተያይዞ ስለ token ም የተናገሩ ነገር አለ። እና PocketFi ላይ እንደሚታወቀው point ማግኘት በጣም ከባድ ነው። የ point ኡ ስም ስዊች ይሰኛል እና ስዊቾችን መሰብሰብ በጣም ከባድ ነው። እየቆጠረ farm እያደረገ የሚሰጠው ራሱ በነጥብ ቤት ነው። እና ይህም በማስመልከት token ኡ የምሰበስቡት ስዊች እንደሆነ ተናግረዋል ማለት ነው። እዚህ ጋር ወደ ፕሮጀክቱ ከገባችሁ በኋላ እዚህ ጋር የምታገኙት ቁጥር ያላችሁ token ነው። ከዚህ ላይ ምንም የሚቀነስ ነገር የለም ብሏል ማለት ነው። ስለዚህ token calculate ተደርጎ እስኪሰጥ አትጠብቁም። በቀላሉ ያላችሁን token እዚህ ጋር ማወቅ ትችላላችሁ ማለት ነው። እና አሁን ባለው መረጃ ደግሞ መሰረት የ PocketFi ዋጋ ማለትም የስዊች የ token ዋጋ ከሁለት ዜሮች በኋላ 31 እስከ 34 ድረስ ባለው ውስጥ ይሆናል ተብሎ ይገመታል ማለት ነው። ስለዚህ ከ1000 ጀምሮ ካላችሁ ከ3 ዶላር ምናምን ጀምሮ ታገኛላችሁ ማለት ነው። እና እስቲ ምን ያህል ስዊች token ኦች እንዳላችሁ comment ላይ አስቀምጡልኝ ማለት ነው። እና በደንብ ወጥራችሁ ባላችሁ time መስራታችሁን እንዳትረሱ። ቀጣይ ደግሞ ከ Blum airdrop ጋር የተያያዘ አንድ አዲስ ነገር ወጥቷል። እሱም ምንድን ነው? የ Blum CEO እንደተናገሩት ከሆነ አሁን በያዝነው ወር በ December ወር ላይ list እንደማይደረግ ተናግረዋል። እና ከዚህም ጋር ተያይዞ 2025 በፈረንጆች አዲስ ዓመት መጀመሪያ አካባቢ ባለው list ይደረጋል ብሏል። እና 2025 እንደገባ ስለ listing date ኡ አዳዲስ ነገሮችን announce እናደርጋለን ብለዋል ማለት ነው። ስለዚህ Blum airdrop በዚህ ወር list አይደረግም ማለት ነው። ከዚህ ጋርም በተያይዞ ደግሞ አንዳንድ ወሳኝ ነገሮችን ላንሳላችሁ። Blum airdrop ላይ እንደሚታወቀው point ኦችን ትንሽ ትንሽ ነው የምናገኘው። እንደዚሁም ደግሞ የአብዛኛው ሰው በሚባል ደረጃ point ኡ ተቀራራቢ ነው። በትንሽዬ point ነው የሚለያየው አንዱ ከአንዱ ማለት ነው። እና list በሚደረግበት ጊዜ፣ token በሚከፋፈልበት ጊዜ በጣም ትንሽዬ ነገር ነው ልናገኝ የምንችለው። ስለዚህ ምን ማድረግ አለብን? እዚህ ጋር earn ውስጥ በምትገቡበት ጊዜ በየሳምንቱ ወይ በየ3 ቀኑ አንድ የሚለቋት እንደ task ነገር አለች። እሱ ምንድን ነው? Proof of activity የምትል ነገር አለች። እችን activity claim ለማድረግ ቶን ይጠይቃል። ብዙን ጊዜ 0.1 ቶን አንዳንድ ይጠይቃል። አንዳንዴ 0.3፣ 0.5 እንደነዚህ ቶኖችን ይጠይቃል። እና ይህ proof of activity የሚለው ጥቅሙ ምንድነው? ከስሙ እንደምትረዱት ምን ያህል active ናቸው የሚለውን ነገር ለማየት ነው። እና ደግሞ ከቅርብ ጊዜ ጀምሮ ያሉ airdrop ኦች ጠቅላላ አሪፍ የሆነ ነገር የሚሰጡት ወይም ደግሞ አንደኛው criteria ቸው invest ላደረጉ ሰዎች ነው። ስለዚህ እናንተም እንደዚህ አይነት እድሉ ሲመጡላችሁ እችኛውን proof of activity የምትለው ስትመጣ invest ብታደረጉ አሪፍ ነው ብዬ አስባለሁ። ያው አቅሙ ካላችሁ እና አሪፍ ነገር አገኝበታለሁ ብላችሁ የምታስቡ ከሆነ invest ብታደረጉ የተሻለ ነው ብዬ አስባለሁ። ምክንያቱም አንዱ ከአንዱ የሚለያየው point በጣም በትንሽዬ ስለሆነ token ም ሲከፋፈል እንደዛው ታገኛላችሁ። ዋጋውን በዛው ልክ የወረደ ሊሆን ይችላል። ስለዚህ ከሱ የተሻለ መሆን ስላለባችሁ እንደዚህ እድሎች ሲመጡ ብትጠቀሙ አሪፍ ነው ብዬ አስባለሁ። እና ተመልካዮቼ፣ ለተጨማሪ መረጃ በጽሁፍ ቶሎ እንዲደርሳችሁ comment ላይ ባስቀመጥኩላችሁ link ተጠቅማችሁ የቴሌግራም ቻናላችን ቤተሰብ መሆን ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።